ምዕራፍ 10 ገድለ አዳም ዘጥር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ጥር 6 ቀን የሚነበብ የአባታችን የአዳም የእናታችን የሔዋን የገድላቸው ዜና ይህ ነው። ጸሎታቸው በረከታቸው ከሕዝበ ኦርቶዶክሳውያን ጋር ለዘላለሙ ጸንቶ ይኑር አሚን። ሐዘኑን ከፈጸሙ በኋላ የእግዚአብሔር መልአክ ለመልከ ጼዴቅ አባት ለቃይናንም እንዲህ ሲል በራእይ ተገለጠለት። ቃይናን ሆይ ታውቀኛለህን? አለው። አቤቱ ጌታዬ ሆይ አላውቅህም አለው። እኔ የእግዚአብሔር መልአክ ነኝ፣ ይህንን ትእዛዝ እነግርህ ዘንድ ወደ አንተ ላከኝ፣ የእግዚአብሔር ትእዛዝ አትተላለፍ አለው። ቃይናንም ከእግዚአብሔር መልአክ ይህንን በሰማ ጊዜ አደነቀ። ጌታዬ ሆይ ተናገር አለው። የእግዚአብሔር መልአክም አባትህ አዳምን ከገነት በነበረ ጊዜ ወደ ታች ያመጣሁት እኔ ነኝ። በመሠዊያው ላይ ደሙን በሰዋ ጊዜ ከእርሱ ጋር እግዚአብሔርን የለመንሁት እኔ ነኝ። የጻድቁን የአቤልን ነፍስ የተቀበልሁት እኔ መልአኩ ሚካኤል ነኝ። በቤት በተወለደ ጊዜ ከሴት ጋር የነበርሁት መልአክም እኔ ነኝ። ከሄኖስ ከቃይናንም ከመላልኤል ከያሬድ ከሄኖክ ከማቱሳላ ከላሜህ ከኖህ ጋራ የነበርሁት እኔ ነኝ። ባረፈ ጊዜም ከበኩር ልጁ ከሴም ጋርም ነበርሁ። አሁንም መልከ ጼዴቅ ልጅህን እወስደው ዘንድ እግዚአብሔር ወደ አንተ ላከኝ። በእግዚአብሔር ዘንድ ታላቅ ይሆናልና በመሄዱ ልብህ አይሰማው አይዘን አለው። ቃይናንም ይህንን ነገር ከእግዚአብሔር መልአክ በሰማ ጊዜ በፊቱ ሰገደ። የእግዚአብሔር ፍቃድ ይሁን አለው። እኔም ልጄም እነሆ በእጆቹ ነን፣ የወደደውን ያድርግ አለው። መልአኩ ለቃይናንም መታየቱም ስለ ንጽሕናው ስለ ጽድቁም አይደለም፣ ስለ መልከ ጼዴቅ ስለ ጽድቁም ስለ ንጽሕናውም ነው እንጂ። መልአኩም ቃይናንም ይህንን ምስጢር ከሴም በቀር ለአንዱስ እንኳ እንዳትናገር አለው። ከእርሱም ሄደ። የእግዚአብሔር መልአክም በዚች ሌሊት ወደ መልከ ጼዴቅ መጣ። መልከ ጼዴቅም ተኝቶ ነበር። እንደ እርሱ በጎልማሳ አምሳል ተገለጠለት። ቀኝ ጎኑንም መታው፣ ከእንቅልፉም አነቃው። በተነሳ ጊዜም በፊቱ በብርሃን ተመልቶ በፊቱም ተቀምጦ በተመለከተው ጊዜም ከመልአኩ የተነሳ ፈራ። እርሱ ፈጽሞ መልአክ ማየቱን አልለመደም ነበርና። መልአኩም ፍርሃትን ከእርሱ አስወገደለት፣ በራሱ በጀርባው ላይም ቀባው። እኔ ወደ አንተ የተላኩ የእግዚአብሔር መልአክ ነኝና አትፍራ፣ ይህቺ መልእክትም ለአምላክህ ታደርግ ዘንድ ነው አለው። መልከ ጼዴቅም ይህቺ መልእክት ምንድናት? አለው። ጎልማሳውም ልቡ ፍጹም ነበርና ከአባታችን ከአዳም ሥጋ ጋር እስከ ምድር መካከል ድረስ ትሄድ ዘንድ በፊቱ ለማገልገል ትቆም ዘንድ እግዚአብሔርንም ታመልከው ዘንድ ከታናሽነትህ መርጦሃልና አንተ ከተባረኩ ዘር ነህና አለው። መልከ ጼዴቅም መልአኩን የአባቴን የአዳምን ሥጋ የሚወስድ ከእርሱም ጋር የሚወስደኝ ማን ነው? አለው። መልአኩም የአባትህ አያት የኖህ ልጅ ሴም ነው አለው። መልአኩም ልቦናውን አቀናለት፣ ለአንድ ሰዓትም አረጋጋው። ነገር እንዳይወጣ ይህንን ምስጢር ለአንዱስ እንኳ አትናገር አለው። በአዳም ሥጋ እንዳይጸኑ እግዚአብሔር ወዳዘዘበት ቦታም ይሄድ ዘንድ አይተውትምና። መልአኩም ከእርሱ ሄደ፣ ወደ ኖህ ልጅ ወደ ሴምም መጣ። አባትህ ኖህ እንዳዘዘህ ተነስና የአዳምን ሥጋ ውሰድ አለው። መልከ ጼዴቅንም ከአንተ ጋር ውሰደው፣ እግዚአብሔር ወዳዘዘህ ቦታም ከእርሱ ጋር ሂድ፣ አትዘግይም አለው።
በነጋ ጊዜም ያማረ መርከብ አዘጋጀ፣ በመርከቡም አስገባው። ለስንቅ የሆነው ዘንድም ኅብስትን ወይንን አዘጋጀ። የእግዚአብሔር መልአክም ወደ ቃይናንም መጣ፣ ልጁ መልከ ጼዴቅንም ፈለገው። ቃይናንም መልአኩ የነገረውን ሁሉ ይነግረው ጀመር። ልጁ መልከ ጼዴቅንም በአማረ ልቦና ሰጠው። ቃይናንም ይህንን ምስጢር ሰውር፣ ለአንዱስ እንኳ አትግለጥ አለው። ሴምም መልከ ጼዴቅን ወሰደው፣ ከእርሱ ጋርም አህያን ጫኑ፣ ወደ መርከቡም ሄዱ። መርከቡንም የሚከፍቱበት ቁልፍ ግን ከእነርሱ ጋር አልነበረም። ኖህ ከእርሷ ከወጣ በኋላ ክፍል አድርጎላት ነበርና፣ ከእርሷ በደረሱ ጊዜም በምን እንደሚከፍቷት አሰቡ። ሴምም ወደ በሩ ወጣ፣ መልከ ጼዴቅንም በእግዚአብሔር ዘንድ ታላቅ የሆንክ ሆይ ና ክፈተው አለው። መልከ ጼዴቅም ሰምቶ ወደ በሩ መጣ፣ መክፈቻውንም ያዘ። ያን ጊዜም በሩ ተከፈተ። ከመርከቡ ውስጥም የልዑል እግዚአብሔር ካህን ሆይ ደስ ይበልህ የሚል ቃል ተሰማ። ትከፈትልህ ዘንድ አንተ የተገባ ሆነሃልና በመጀመሪያ ዓለምን የፈጠረ የእግዚአብሔር ካህን ሆይ በሚል ቃልም ነበር። ይህም ከመንፈስ ቅዱስ ነበር። መልከ ጼዴቅም በቃሉ እርሱ በፊቱ እፍ ያለበት እንደሆነ አወቀ። ዳግመኛም በውስጡ ያለውን ታላቅ ጸጋ ተረዳ፣ አደነቀም። ሴምንም ጌታዬ ሆይ በፊቴ እፍ ያለብኝ እንደሆነ አውቃለሁ። ከኔ ጋር የሚነጋገር ድምፅ እሰማለሁ፣ ፊቱን ግን አላየውም። ከአባታችን ከአዳም ሥጋ አንዱስ እንኳ ይህንን አላየም። ሴምም ደነገጠ፣ የሚለውንም አላወቀም። እነርሱም በመርከቡ በር ይህንን እያደነቁ ሳሉ ካህን ያደረግኩህ እኔ ነኝ የሚል ቃል ከሰማይ መጣ። ከቦታዬም በውስጥህ እፍ አልሁብህ፣ አንተም እውነተኛ ካህኔ ነህ። አንተም የፈጠርኩትን የአዳምን ሥጋ ትሸከም ዘንድ የተገባህ ሆነህ። ከቦታዬም እፍ አልሁበት፣ ካህንም ንጉሥም የጽድቅ ነቢይም አደረግኩት። መልከ ጼዴቅ ሆይ ግባና ሥጋውን አውጣ አለው። ወደ መርከቡም ገባ። የአባታችን የአዳምን ሥጋም እጅ ነሳ፣ ተባረከም፣ አወጣውም። መልአኩ ሚካኤልም እስከ ማሸከም ድረስ ይረዳው ነበር። ዳግመኛም ሴም ገባ፣ ወርቁን፣ ዕጣኑን፣ ከርቤውን ከአባታችን ከአዳም ሥጋ ጋር አወጣው። ሥጋውንም ከሳጥኑ አደረጉት፣ ዘጉትም። ዳግመኛም ጥንት እንደነበረው የመርከቡን በር ዘጉ። ሴምም መልከ ጼዴቅን የአባታችን የአዳምን ሥጋ ያዛለው። ወደ መንገድም ሄዱ። የእግዚአብሔር መልአክም ከእነርሱ ጋር ይሄዱ ነበር፣ የሚሄድበትንም ይመራቸው ነበር። እስከ ምሽት ሄደውም ወደሚያርፉበት ቦታ ወረዱ። መልከ ጼዴቅና ሴምም ይጸልዩ ዘንድ ቆሙ። ሲጸልዩም ከአዳም ሥጋ ሳጥን እንዲህ የሚል ቃል ወጣ። ለፈጠረኝ፣ ላዳነኝ፣ ላሳረፈኝ ለእግዚአብሔር ምስጋና ይሁን። ዳግመኛም እርሱ ከእርሷ ወደ ፈጠረኝ ወደ መሬት ይመልሰኛልና። ቃሉ ግን ጎልማሳው መልከ ጼዴቅን ባረከው። ከዘራችን ሁሉ እንዳንተ አንዱስ እንኳ እግዚአብሔር አልመረጠውም፣ ከእርሱም ያለ እንዳንተ ካህን ይሆን ዘንድ በእጁ አልቀባም። በአንተ ላይ እፍ እንዳለም በአንዱ ፊትስ እንኳ እፍ አላለም። ልጄ ሆይ እኔ ግን በእግዚአብሔር ዘንድ ለዚህ ክብር የተገባው ሆነ ስለተገኘ ደስተኛ ነኝ። ቃሉም ከመልከ ጼዴቅ ቆመ። መልከ ጼዴቅም ከውስጥ ከሚወጣው ቃል የተነሳ አደነቀ። ነገር ግን ይህ በእግዚአብሔር ኃይል ሆነ።
ሴም ይህንን ድንቅ ተአምር በተመለከተ ጊዜ በመልከ ጼዴቅ ተደነቀ። ከደስታው ብዛት የተነሳም በዚህ ሌሊት ምግብ አልቀመሰም። እግዚአብሔርንም ያመሰግን ዘንድ አዳም ባለበት ሳጥን ፊት ቆሞ ቀረ እንጂ እስኪነጋም ይጸልይ ነበር። መልከ ጼዴቅ ይህንን ራእይ የተመለከተውም በ15 ዓመቱ ነው። ሴምና መልከ ጼዴቅ ሳጥኑን በአህያ ላይ ጫኑ። የእግዚአብሔር መልአክም ከእነርሱ ጋር ይሄድ ነበር። ከሚያስቸግሩ ቦታዎች በደረሱ ጊዜም መልአኩ በእግዚአብሔር ኃይል ይመራቸው በእርሷም ያሳድራቸው ነበር። ባህሮች ተራሮችም ቢሆኑ በሁለተኛው ቀን እስኪመሽ ድረስ በመንገድ ይሄዱ ነበር። እንደ ልማዳቸውም ያርፉ ዘንድ ወረዱ። መልከ ጼዴቅም ከእርሱ ጋር የእግዚአብሔር ኃይል እንዳለ ተረዳ። እነርሱም ወደ ሰርግ እንደሚሄዱ ደስተኞች ሆኑ። እንደ ልማዳቸውም በአባታችን በአዳም በድን ፊት ይጸልዩ ዘንድ ቆሙ። ከበድኑም ለመልከ ጼዴቅና ለሴም እንዲህ የሚል ቃል መጣ። እግዚአብሔር ወደ ወሰነልን ቦታ እንሆ ደረስን። ቃልም መልከ ጼዴቅን የሚሄድባት ምድር የእግዚአብሔር ኃይል በእርሷ ላይ ይወርዳል፣ ሥጋዬም በሚኖርበት በዚህ ቦታ ይሰቀላል፣ ይታመማል፣ በደሙ መሃልም ራሴን ያጠምቀኛል። በዚህን ጊዜ መዳኛዬ ይሆናል፣ ወደ ክብሬም ይመልሰኛል፣ ክህነቴን ትንቢቴንም ይሰጠኛል፣ ይመልስልኛል። ቃሉም በእግዚአብሔር ኃይል ዝም አለ። ከእነርሱ ጋር ስለሚነጋገረው ቃልም መልከ ጼዴቅና ሴም አደነቁ። መልከ ጼዴቅም ሌሊቱን ሙሉ እስኪነጋ ድረስ ይጸልይ ዘንድ በደስታ ቆመ። የአባታችንን የአዳምን ሥጋም በአህያ ጫኑ፣ ወደ መንገድም ሄዱ። የእግዚአብሔር መልአክም ከቦታው እስኪደርሱ ድረስ ከእነርሱ ጋር ነበር። የእግዚአብሔር መልአክም ቀድሞ በአህያው ፊት ቆመ። በድኑ የአዳምን ሥጋም ለብቻው ከአህያው ወረደ። እንደ መጀመሪያው እንደ ሁለቱ ፈጽሞ መልከ ጼዴቅ ያወረደው አይደለም። በድኑ የአዳም ሥጋ ከአለቷ በደረሰ ጊዜ አለቷ ከሁለት ተከፈለች፣ ተሰነጠቀችም፣ የበድኑ ማስቀመጫም ሆነች። ሴምና መልከ ጼዴቅም እግዚአብሔር የፈቀደው ቦታ እንደሆነ ተረዱ። መልአኩም ከእነርሱ ወደ ሰማይ ወጣ። ለአምላክነቱ የአዳም ሥጋ ወደ ቦታው መጣ። ምን ላድርግ ይል ዘንድ የእግዚአብሔር ቃልም እንዲህ ሲል ወደ መልአኩ መጣ። ወደ መልከ ጼዴቅ ውረድ፣ ልቡንም አጽናናው፣ በአዳም ሥጋ በአጠገቡ ይቀመጥ ዘንድ እዘዘው። ሴም ባረፈ ጊዜም ከሴም ህብስትን ከእርሱ ጋር ያለ ህብስትንም ይውሰድ ዘንድ እንዲሄድም እዘዘው። በእርሱ ዘንድም አስቀምጠው አለው። የእግዚአብሔር መልአክም ከሰማይ ወረደ፣ በሰው አምሳልም ለመልከ ጼዴቅና ለሴም ታያቸው፣ ልቦናቸውንም አበረታታቸው። የአባታችን የአዳም ሥጋም በዚህ ቦታ አስቀምጠው፣ ለመልከ ጼዴቅም ከሴም ህብስትንና ወይንን ውሰድ አለው። መልከ ጼዴቅም መልአኩ እንደነገረው ህብስትንና ወይኑን ወሰደ። ከጠዋት እስከ ማታ በሥጋው ላይ ይጸልይ ዘንድ ቆመ። በሥጋው ላይም ታላቅ ብርሃን ወረደ። መላእክትም በዚያች ቦታ ወደ አባታችን ወደ አዳም ሥጋ ይወጡ ይወርዱ ነበር። እርሱም ደስተኛ ነበር፣ እንዲህ ሲልም ያመሰግን ነበር። ጌታዬ ሆይ፣ ዓለማትን የፈጠርህ መሬታውያንንም የፈጠርህ ከሰማያውያን የሚሻሉ ያደረግካቸው አምላኬ ሆይ ምስጋና ላንተ ይገባሃል። መላእክትም በአባታችን በአዳም ሥጋ ላይ እስኪነጋ ድረስ እንዲህ ያደርጉ ነበር። ፀሐይ በወጣ ጊዜም የእግዚአብሔር ቃል እንዲህ ሲል ወደ ጼዴቅ መጣ። ከእነዚህ ድንጋዮች 12 ድንጋዮችን ውሰድ፣ መሠዊያም አድርጋቸው። በእነርሱ ላይም በሴም ዘንድ ካለው ከኅብስቱና ከወይኑ አሳርግ፣ እርሱም አንተም ተቀበሉ። መልከ ጼዴቅም የእግዚአብሔርን ቃል በሰማ ጊዜ በተራራው መካከል ሰገደ። እግዚአብሔርንም እንዳዘዘውም ፈጥኖ አደረገ። በመሠዊያው ላይ ቁርባንን በአሳረገ ጊዜም እግዚአብሔር ይቀድስለት ይባርከውም ዘንድ ፈለገ። መንፈስ ቅዱስም በቁርባኑ ላይ ወረደ፣ ተራራውም ብርሃንን ተመላ። መላእክትም ምስጋና ይግባውና ይህ ቁርባን መሬታውያንን በፈጠረ ታላላቅ ምስጢራትንም በገለጠላቸው በእግዚአብሔር ዘንድ ተቀባይነት ያለው ነው አሉ። የእግዚአብሔር ቃልም ለመልከ ጼዴቅ ታየው። እነሆ ካህንም አድርጌሃለሁ፣ አንተ ያሳረግከውን ይህንን ቁርባን በመጀመሪያ አንተና ሴም ተቀበሉ አለው። አንተ እነዚህ 12 ድንጋዮች ለጽኑ መሠረትም እንዳቆምህ እኔም የዓለም አዕማድ የሆኑ 12 ሐዋርያትን አቆማለሁ፣ እነርሱም ጽኑዓን ናቸው። ይህንን መሥዋዕት እንዳዘጋጀህ እኔም እንዲሁ በዓለም ሁሉ መሥዋዕትን አዘጋጃለሁ። ኅብስትንና ወይንን ቁርባንን አድርገህ እንዳሳረግህ እኔም እንዲሁ ሥጋና ደሜን ቁርባን አድርጌ አሳርጋለሁ፣ የኃጢአት ማስተሰሪያም አደርገዋለሁ። አንተ የቆምህባት የአዳም ሥጋም ያለበት ይህ ቦታ በምድር ያሉ ፍጥረታት ሁሉ ይባረኩበት ዘንድ እኔ የተቀደሰ ቦታ አደርገዋለሁ። ወደዚህ ለሚመጡት ሁሉ ኃጢአትን የሚያስወግድ አደርገዋለሁ። የእግዚአብሔር ቃልም መልከ ጼዴቅን ባረከው፣ ካህንም አደረገው። ከመላእክት ጋርም በደስታ በምስጋና ወደ ሰማይ አረገ። መልከ ጼዴቅም እግዚአብሔርን አመሰገነው። እርሱም ሴምም ቆረቡ፣ መሥዋዕትንም ተቀበሉ። ሴምም በመንገድ ከነበረው ድካም ያርፍ ዘንድ ከእርሱ ጋር ይህችን ቀን ተቀመጠ። በነጋ ጊዜም ሴም ይሄድ ዘንድ ተዘጋጀ። ከመልከ ጼዴቅ ጋርም ተስማሙ። ባረከውም፣ ከአንተ ጋራ ከዚህ ቦታ እስክንደርስ መሪያችን የሆነ እግዚአብሔር አምላክም ወደ ቦታ እስክትደርስ ይምራህ አለው። ዳግመኛ መልከ ጼዴቅ ሴምን አባቴና እናቴን ስለ እኔ በጠየቁ ጊዜ ወደ እኔ ይመጡ ዘንድ መንገድን አትምራቸው፣ ተሰወረ፣ አሰዋወሩ እንዴት እንደሆነ ግን አላውቅም በላቸው አለው። ይህንን በምትላቸው ጊዜ ተስፋ ይቆርጣሉ፣ በአንተ ላይ እንዳይከብዱብህ ትመጣ ዘንድም እንዳያስገድዱ ሐሳባቸው ይጠፋል፣ ይሟጠጣል አለው። ሴምም ሄደ፣ ወደ ዘመዶቹም ተመለሰ። መልከ ጼዴቅም እግዚአብሔርን ያገለግል ዘንድ ሁል ጊዜም ያመልከው ዘንድ በአባታችን በአዳም ሥጋ ፊትም ቆሞ ቀረ። መልአኩም ይጠብቀው ነበር። እስከ ታላቁ ሽማግሌ እስከ አብርሃም ዘመንም ምግቡን ያመጣለት ነበር። የመልከ ጼዴቅም ልብሱ ቆዳ፣ በወገቡ ያለ መታጠቂያውም ሌጦ ነበር። በታላቅ ጾምና ጸሎትም ለእግዚአብሔር ይገዛ ነበር። ሴምና ልጆቹም በምድር ላይ ብዙ ተባዙ፣ ልጆችን የልጅ ልጆችንም ወለዱ። ለሴም 550 ዓመት ሲሆነው እንዲህ ሆነ። ሴምም ሞተ፣ ገነዙትም፣ 40 ቀንም ሲያለቅሱለት ቆዩ። ከዚህ በኋላ የሴም ልጅ አርፋክስድም 465 ዓመት ኖረ፣ ሞተም፣ ገነዙትም፣ 40 ቀንም አለቀሱለት። ከዚህ በኋላም የአርፋክስድ ልጅ ቃይናንም እርሱም የመልከ ጼዴቅ አባት ነው፣ 569 ዓመት ኖረ።
ሞተም። ከዚህ በኋላም የቃይናን ልጅ የመልከ ጼዴቅ ወንድም ሳላ 408 ዓመት ኖረ። ከዚህ በኋላ ልጁ ኤቦር 434 ዓመት ኖረ፣ ሞተም። ፋሌቅም በአባቱ ዘመን በ203 ዓመት ተወለደ። በፋሌቅ ዘመንም ሦስቱ የኖህ ልጆች ምድር ርስትን ተካፈሉ። እነዚህም ሴም፣ ካም፣ ያፌት ናቸው። ስለዚህም እርስ በርስ በመለያየታቸው ታላቅ ሐዘን ሆነባቸው። በአባታቸው ሕይወት በመሰብሰባቸው ከመለያየት የተነሳም ታላቅ ድንጋጤ ደረሰባቸው። በዚች ጊዜም ተለያዩ። ፋሌቅም ሞተ፣ በሀገሩም ቀበሩት። እነርሱ ሀገር መስርተዋልና ስሟንም በእርሱ ሰይመዋታልና። አሟሟቱም በ430 ዓመቱ ሕንፃን በሰሩ ጊዜ እግዚአብሔር ለያይቷቸዋልና በእነርሱ ላይም አፈረሰው። ከእነርሱ የተረፉትንም ቋንቋውን ለያየው፣ እነርሱ ያለ ልክ ሰርተዋልና። ስለዚህም እግዚአብሔር ለያያቸው፣ በታተናቸው። ከዚህ በኋላም በእነርሱ ላይ መከፋፈል ሆነ። አንዱ የተናገረውን ሌላው እስከማያውቀው ድረስ የቋንቋዎች ቁጥርም 72 ነው። ከያፌት ዘር ሰባት ሕዝቦች ነበሩ። ዳግመኛም የፋሌቅ ልጅ ራግው 232 ዓመት ኖረ፣ ሞተም። ከዚህም በኋላ የራግው የበኩሩ 130 ዓመት ኖረ። በመጨረሻም በምድር ላይ ከእርሱ አንዱ ነገሰ። የዚህ ንጉሥ ስምም ራአይታይ ናምዱር ይባላል። ይህ ናምሩድም በሰይጣን አማካኝነት ከሰማይ የምታበራ ደመናን ተመለከተ። ልቡን አዘነበለ፣ ደምግባቷንም ወደደ። ሰልጣን የተባለውን አንዱን ሰዓሊም ጠራው። የወርቅ አክሊልን እንደዚች ደመና አድርገህ ሳልልኝ አለው። እርሱም ይህንን አክሊል ሰራለት። ናምሩድም ወስዶ በራሱ ላይ አደረገው። ስለዚህም ደመና ከሰማይ መጣች ይሉ ነበር። አምላክ ነኝ ብሎ እስከ ማሰብም ደረሰ። የዚህ የራግው ዘመንም አጠቃላይ 130 ነበር። በ150 ዓመት በራግው ዘመን በግብፅ ምድር ያኑፍ ነገሰ። ይህ ንጉስም በመጀመሪያ ነገሰ። ያኑፍም የመኒኑፍ ሀገርን መሰረተ፣ በስሙም ሰየማት። የዚች ምድር የስሟ ትርጉምም የምስሬን ማለት ነው። እርሱም ሞተ። በቦታውም በራግው ዘመን የሳባን ሀገር የሰራ ከህንደኬም ምድር ስሙ ሰቤን የሚባል ነገሰ። በዚች ሀገር የነገሱት ሁሉ እንደ ሀገሩ ስም ሳባውያን ይባላሉ። እስከ ሰለሞን ንግስና ድረስ እንዲሁ ሆኑ። ከዚህ በኋላ በወርቅ ድንጋዮች ሶሪር የተባለች ሀገርን የሰራ ፍርዖን በሳፌር ልጆች ላይ ነገሰ። ይህችም የስርአንያን ሀገር ናት። ስለ ወርቅ ድንጋዮችም የዚች ሀገር ተራሮች ድንጋዮች ወርቅ ናቸው ይላሉ። በህንደኬ ምድር ከሚኖሩ ከሰቤንሳ ልጆች ብህሉ የተባለች ሀገርን ያቀና ስሙም ብህሉል የተባለውን በእነርሱ ላይ አነገሱ። ራግውም 237 ዓመት አረፈ። ከዚህ በኋላ የነገሰው በዘመኑ በዓለም የድንጋይ ጣዖትን ማምለክ የተስፋፋበት ሴሩህ ነበር። የሰው ልጆች የድንጋይ ጣዖታትን መስራት ጀመሩ። የመጀመሪያዎቹም ከሲጦን እና ሄሎዶን ነበሩ። የሰው ልጆችም በምድር ላይ ብዙ፣ ክፋታቸውም በዛ፣ ሕግና ሥርዓት አልነበራቸውምና የሚያስተምራቸው መምህራንም አልነበሩም። በእያንዳንዳቸው የሚፈርድም አንዱስ እንኳ አልነበረም።
ስለዚህም ከእግዚአብሔር መንገድ ጠፉ፣ ራቁም። እያንዳንዱም ሰውነቱን የወደደችውን ያደርግ ነበር። የአማልክት ጣዖታትን ይሰሩ ይሰግዱላቸውም ነበር። የሙታን መነሳትንም ተስፋ አያደርጉም። ከእነርሱ አንዱ ሲሞት ይቀብሩታል፣ በመቃብሩ ላይም ጣዖታትን ያቆማሉ። አምላኩ ይህ ነው፣ በመቃብሩም ይማረው ይሉ ነበር። ስለ ሞተ ሰውም በመቃብሩ ላይ አምላኩ ባሰበ ጊዜ መታሰቢያውን ከምድር ገጽ አይቋረጥም ይሉ ነበር። ለሰይጣን ያመጣው ይህ ምስል በጣዖታት ምድርን ሁሉ መላ። ጣዖታታቸውንም የወንዶችና የሴቶች ምሳሌዎችም ነበሩ። ከዚህ በኋላ ሴሩህ በ230 ዓመት ሞተ። ገንዘውም በስሙ በተሰራች በሀገሩ በውርአያን ቀበሩት። ከዚህ በኋላ ናኮር 29 ዓመት በሆነ ጊዜ ታራን ወለደው። ለናኮር 67 ዓመት ሲሆነው እግዚአብሔር የሰው ልጆች እንደጠፉ ለጣዖትም እንደሰገዱ ተመለከተ። ጣዖታቱ እርስ በርሳቸው እስኪንቀጠቀጡ ድረስ አውሎ ነፋስን አመጣ፣ ምድርንም አነዋወጣት። የሰው ልጆችም ከኃጢአታቸው ያድናቸው ዘንድ ወደ እግዚአብሔር አልተመለሱም፣ በክፋታቸው ላይ ክፋትን ጨመሩ እንጂ። ታራ በነበረበት በ20 ዘመን አምልኮ ጣዖት ከምድረ ገጽ ጠፋ። የእቤር ልጅ በርዊን ወደ ሰራት እህርተ ወደ ተባለች ሀገር ተወገደች። በዚህ ዘመንም በዚህ የሚኖር ባለጸጋ ሰው ነበረ። ሞተም። ልጁም በአባቱ አምሳል የወርቅ ጣዖት ሰራ፣ በመቃብሩም አስቀመጠው። ከአገልጋዮቹ አንዱንም ከጣዖቱ ጋር ይቆምና አካባቢውን ያጸዳ ዘንድም ውሃም ይደፋበት ያጥነውም ዘንድ አዘዘው። ሰይጣንም ይህንን በተመለከተ ጊዜ በወርቁ ጣዖት አደረ። በሞተ በጌታው አምሳልም ከአገልጋዩ ጋር ተነጋገረ። ከዚህ በኋላ የሞተው ልጅ ጎልማሳውን ሸነገለው፣ አታለለውም። እያለቀሰም ወደ አባቱ መቃብር መጣ። እርሱም አባቴ ሆይ ገንዘቦቼ ሁሉ ከኔ ራቁ አለው። ሰይጣንም እንዲህ ሲል መለሰለት፣ ዛሬ አትቁም፣ ሄደህ ልጅህን አምጣ፣ መስዋዕትን አድርገህም ለእኔ አቅርብልኝ፣ እኔም ገንዘብህን ሁሉ እመልሳለሁ አለው። ጎልማሳውም በልጁ ላይ ሰይጣኑ እንዳዘዘው አደረገ። በዚህ ጊዜ ለሰይጣን አደረበት። ስራይን፣ ትምህትን፣ ምትሃትን፣ ጥንቁልናን ማድረግን አስተማረው። ይህም መጀመሪያ ሰዎች ልጆቻቸውን ለጣዖት ለሰይጣን ወስደው መስዋዕትን አድርገው ያቀረቡበት ምሳሌ ነው። እግዚአብሔር በናኮር ዘመን በ100 ዓመት ለጣዖት ልጆቻቸውን የሚሰዉ የሰው ልጆችን ተመለከተ። እግዚአብሔርም የነፋሳትን መዛግብት ይከፍቱ ዘንድ አዘዛቸው። በምድር ላይ የጣዖታቱ ምስላት ሁሉም እስኪሰበሰቡ ድረስ አውሎ ነፋስን ጉሞችን አወጣ። ተራሮችም ፈጽመው ታላላቅ ነበሩ። እስከዚች ዕለት ጣዖታቱ ተቀብረው ቀርተው ነበር። ብዙ ጥበበኞች ይህንን ነፋስ የጥፋት ነፋስ እንደሆነ ጻፉ። ከእነርሱ ብዙዎችም የጥፋት ውሃ ነው አሉ። ተራሮችንም የሰበሰበ እርሱ ነው አሉ። እንደዚህም ሳቱ፣ በዚህም ዋሹ። ምድር የጥፋት ውሃ ከመምጣቱ በፊት ጣዖታቱ ምስላቱ ሳይኖሩ ነበረችና እርስ በርሳቸው በደልን ኃጢአትን በማድረጋቸው በዚህ ዘመን በሰዎች ላይ ጥፋትን መጣ እንጂ። እነዚህም የቃየል ልጆችን የተከተሏቸው ናቸው። ዳግመኛም በዚህ ዘመን የሴት ልጆች ከነበሩባት ከገነት ደብረ ቅዱስ በስተቀር መሬት ሁሉ በሰው የመላች አልነበረችም። የቃየል ልጆች የነበሩባት ቦታም ከዚህ በኋላ ራቆቷን ባዶዋን ቀረች። ጥፋት በመጣ ጊዜ መርከቧን ተሸክማ እስከዚች አድካሚ ምድር አመጣት። ይህች ምድር ከሰው የተነሳ ሞላች። ዳግመኛም ምድሪቱ ምድረ በዳ ሆነች። በነገሱ በናምሩድ ዘመን በምስራቅ በኩል እሳት ሲንቦገቦግ ተመለከተ። ይህች እሳት ከምድር ትወጣ ነበር። ናምሩድም ይህች እሳት ምንድናት አለ። ወደ እርሷም ሄደ። ባያት ጊዜም ሰገደላት። ዕጣንን ያሳርግ መስዋዕትንም ያቀርብ እንዲሁም ያገለግልም ዘንድ በእርሷ ዘንድ ካህን አገልጋይ አዘጋጀ። በዚህ ዘመን የፋርስ ሰዎች እሳትን ማምለክ ጀመሩ። ጣዖታትን የሚያዘጋጁ ሰይጣንም ከእሳቱ ጉድጓድ ቅርብ የሆነ ውሃን ተመለከተ። ወደ እርሷም መጣ፣ አያትም። የወርቅ ፈረስም አደረገ አዘጋጀም። በውሃው ዳርም አቆመው። በዚች ውሃ የሚታጠቡትም ለወርቁ ፈረስ ይሰግዱለት ነበር። ከዚህ ጊዜ ጀምሮ የፋርስ ሰዎች ለፈረስ መስገድ ጀመሩ። ናምሩድም ያስቀመጠው ካህንም ለእሳቱ ይገዛ ያገለግል ያጥንም ነበር። በአራተኛው በኖህ ልጅ በረዊን እንደ ናምሩድ ጥበበኛ መምህር ይሆን ዘንድ ወደደ። ናምሩድ እንዳደረጋት ይህ ካህን ጣዖት ሰይጣንን ይለምን ነበር። እርሱም በእሳት ፊት ቆሞ ነበር። ሰይጣንም በረዊን ለእርሱ እንደተገዛለት ቆሞ በተመለከተው ጊዜ ከእርሱ ጋር ተነጋገረ። በእኔ ዘንድ ሰው መምህር፣ ጥበበኛ፣ ታላቅ ሊሆን አይችልም። ከእኔ ቢሰማ ከእኔ ጋርም እናቱን፣ እህቱን፣ ልጁን ያስተምር ዘንድ ይሄዳል እንጂ አለው። እርሱ እንዳዘዘውም ሰማ። ጥበባትን ክፋትን ሁሉ አስተማረው። በዚች ጊዜም የፋርስ ሰዎች እስከዚች ዕለት ድረስ ኃጢአትን መስራት ጀመሩ። ናምሩድም በምስራቅ በኩል ታላቅ ሀገሮችን ሰራ። ለታራ 230 ዓመት ሲሆነው ታመመ። ታራ ልጁም አብርሃምን ጠራው። ልጄ ሆይ እኔ እሞት ዘንድ ወዳለሁ አለው። አብርሃምም ቆሞ አጽናናው፣ አከበረውም። እርሱ ጣዖታትን ስለሚሰራም ይህ በመሆኑ አብርሃምን አላሳዘነውም። ልጁ አብርሃም ግን ጻድቅ ሰው ነበር፣ ጣዖታትን የሚወድም አልነበረም። እርሱ አባቱ ስለሆነ አከበረው እንጂ። ታራም ሞተ። አብርሃምና ናኮርም ወስደው በተራራው ላይ ቀበሩት። ልመናቸው፣ አማላጅነታቸው፣ ጸሎታቸው ከሕዝበ ኦርቶዶክሳውያን ጋር ለዘላለሙ ጸንቶ ይኑር አሜን።